የተዋጣለት ተዋናይ፣ ገጣሚ፣ የዜማ ደራሲና ኮሜዲያን ጭምር እንደሆነ የሚነገርለት አርቲስት ሲራክ ታደሰ በኢትዮጵያ የኪነ ጥበብ ታሪክ ውስጥ ከማይረሱ ከያንያን መካከል ይጠቀሳል። ዛሬም ድረስ በብዙሃን ዘንድ ተወዳጅነትን ካተረፉ ድንቅ የሙዚቃ ስራዎች ጀርባም እንደነበር የታሪክ ማህደሩ ያስረዳናል። ስለ አርቲስት ሲራክ ታደሰ የተወሰነ ልንላችሁ ወደድን። ባልደረባችን ማህሌት አማራ አዘጋጅተዋለች። ተከታትለን እንመለስ።
ሁለገብ አርቲስት፣ የተዋጣለት ተዋናይ፣ ገጣሚ፣ የዜማ ደራሲ፣ ኮሜዲያንም ጭምር እንደሆነ ይነገርለታል። አርቲስት ሲራክ ታደሰ። አርቲስት ሲራክ ታደሰ በወሎ ክፍለ ሀገር በዋድላ ደላንታ አውራጃ ልዩ ስሙ ወገል ጤና በተባለ ስፍራ ግንቦት 21 ቀን 1939 ዓ.ም ተወለደ። አርቲስቱ እንደ ማንኛውም ባለሀገር ዜማና ቅኔ እንዲሁም ድጓና ጾመ ድጓን ከአቋቋም ጋር ጠንቅቆ አጥንቷል። አርቲስት ሲራክ ታደሰ ልቡ ለኪነ ጥበብ የሸፈተ ነበርና ወደ አዲስ አበባ በመምጣት የምድር ጦር የሙዚቃ ክፍልን ተቀላቀለ። አርቲስቱ በምድር ጦር በድምፃዊነት ከመስራት ይልቅ የተለያዩ ሙዚቃዎችን እየደረሰ ለሌሎች ድምፃውያን በመስጠት የተሳካለት ባለሙያ ለመሆንም በቃ። ወደ ሙዚቃው ድርሰት በስፋት ከገባ በኋላ ለዶክተር ጥላሁን ገሰሰ፣ ለታምራት ሞላ፣ ለመሐሙድ አህመድ፣ ለአለማየሁ እሸቴ፣ ለአስቴር አወቀ ዘመን ተሻጋሪ የሙዚቃ ስራዎችን አበርክቷል። ከዚህም በተጨማሪ በምድር ጦርና በብሔራዊ ቲያትር ለመድረክ የበቁ አያሌ የቅብብሎሽ ዜማዎችንም ለደራሲያን አቅርቧል። አርቲስት ሲራክ ታደሰ ከሙዚቃ ስራው ባሻገርም በትወናው ዘርፍም ቢሆን አሉላ አባ ነጋ፣ ሀሁ በስድስት ወር፣ የአመፃ ልጆች፣ የአዛውንቶች ክበብ፣ ነጻ ወንጀለኞች፣ መርዛማ ጥላና በተለይም ደግሞ በሕዝብ ዘንድ ከፍተኛ አድናቆትን ያተረፈበት አምታታው በከተማ ጉልህ ሆኖ የሚጫወትበት ገጸ ባህሪው ይታወሳል። ተወዳጅነትን ያተረፈው አርቲስት ሲራክ ታደሰ በኢትዮጵያ ብሔራዊ ቲያትር ለ5 ዓመታት የጡረታ ዘመኑ እንዲራዘምለት የተደረገ ምርጥ የጥበብ ፈርጥም ነበር። አርቲስት ሲራክ ታደሰ ባለትዳርና የሁለት ሴት ልጆች የሶስት ወንድ ልጆች አባትም ነበር። ይህ ተወዳጅ አርቲስት መስከረም 7 ቀን በ2001 ዓ.ም ሕይወቱ ያለፈ ሲሆን ከ15 ዓመታት በፊት በዛሬዋ ቀን ስርዓተ ቀብሩ አድናቂዎቹና ዘመድ ወዳጆቹ በተገኙበት ተፈጽሟል።